ፍለጋው አያልቅም። አሁን ደግሞ 4 ኪሎ ሮሚና አካባቢ ነው ያለ ነው።
እንዴት ዋልሽ? ደህና ነሽ? እንደምን ነሽ? ጫማዬን ትጠርጊልኛለሽ?
ሶስተኛዋ ሴት ተገኝታለች። 4 ኪሎ አካባቢ ነው፣ የትምህርትና ምዘና ኤጀንሲ ፊት ለፊት።
በደንብ ሰው አስመስይ። ስንት ጊዜሽ ነው ይሄን ስራ ስትሰሪ?
5 አመት ይሆናል።
5 አመት። እንዴት ጀመርሽው?
እኔ በቃ ለችግር ነው የጀመርኩት።
ባለቤት አለሽ?
ባለቤት ነበረ፣ ግን በሽተኛ ነው።
አሃ፣ ልጆች አሉሽ?
አዎ፣ ሁለት ልጆች ነው።
እግዚአብሔር ይባርክልሽ።
አሜን።
እግዚአብሔር ያሳድጋቸው።
አሜን።
ደስ ሲሉ ደግሞ። እና አንቺ ነሽ በቃ የቤተሰብ ኃላፊ?
አዎ፣ እኔ ነኝ። ፈጣሪ ሆይ እኔ አንድ በር ክፈትልኝ፣ እኔ ልጆች ምን ላብላችሁ፣ ባዶ ሆድ እያደርኩኝ ቤት ኪራይ ማስቸገረኝ ብዬ በቃ ፈጣሪ ጋራ ማታ ማታ ይጨቀጨቃል።
ሴት ልጅ ሆነሽ ሊስቲሮ መስራትሽ በጣም ነው ያስደነቀኝ። ምክንያቱም የወንድ ስራ ነው ይሄ ብለሽ አለመተውሽ፣ ለልጆች ስትይ መስዋዕት እንትን ትያለሽ፣ ትከፍያለሽ።
አዎ፣ ሰው ቤት እየሰራሁ
ስራሽን የምታስፋፊበት መንገድ አለ?
ይኖራል። ጉልበት አቅም አጥቼ ነው እንጂ።
አዎ። በምንድን ነው ማስፋፋት የፈለግሽው?
ምንም ንግድ ቢሆንም ነግጄ።
በጣም ጥሩ፣ ይበቃዋል። እግዚአብሔር ይስጥሽ።
አሜን።
እግዚአብሔር ያክብርሽ። እኔ ደግሞ እንግዲህ አንዳንድ ነገር አየሁኝ፣ እንደዚህ ብስኩትም ማስቲካም በጎን።
እኔም ነበር ይኸው ፌስታል እየሸጥኩኝ እቃው አለቀብኝ።
አለቀብኝ።
ብር አጣሁ።
እና ብር አጣሽ?
አዎ። ከዛ
አይ ዛሬ ይኸውልሽ ፈጣሪ ጸሎትሽን ሰምቶ ብር ልኮልሻል።
አሜን። አመሰግናለሁ።
አሜን።
እግዚአብሔር ይስጣችሁ።
ተባረኪ።
አሜን።
እግዚአብሔር ይስጥልኝ።
እሺ።
ልጆችሽ ይደጉልኝ።
አሜን።
እጄ እያለቀ ነው መሰለኝ፣ አመለጠኝ። Okay፣ ስጦታው ተካሂዷል መሰለኝ። Amazing, amazing። ስጦታው ተሰጥቷታል። እንዴት ነው አስቴር?
በጣም በጣም ልጆቹን ያቸው ደስ ሲሉ።
የእሷ ልጆች ናቸው።
አየህ? አዎ።
Nice።
ባለቤቷ ስለሚያመው እሷ ነች ይኸውልህ እንደዚህ እየሰራች እነኝህንም የመሰሉ ያፈራቸው ያሳደገቻቸው፣ ሲያምሩ ደግሞ።
እና ጨረስሽ እዚህ?
ጨርሻለሁ።
ወደ ቀጣዩ እንሂድ።
ወደ ቀጣዩ። እንደምን አደርሽ? ደህና ነሽ?
ሰላም ነው።
ደህና። ስምሽ ማን ነው?
ብዙ ነሽ።
ብዙ ነሽ።
አዎ።
የእናቴ ስም ብዙ ነሽ ነው።
ተጀምሯል። ወይዘሮ አስቴር ቁጭ ብላለች።
እዚህ ስራ ላይ ስንት ጊዜ ቆየሽ?
2 ዓመት።
ስልጠና ከየት ወሰድሽ?
በፊት እዚህ ጋር ባለቤቴ ነበር የሚሰራው። እሱ ደግሞ የግል ስራ ሲቀጠር እኔ ደግሞ እዚህ ገባሁ።
ብዙ ጊዜ ሊስትሮች ወንዶች ናቸው።
ልጆች ስላሉኝ የቀን ገቢ ስለምፈልግ ነው።
አዎ። ስንት ልጆች አሉሽ?
ሁለት።
እግዚአብሔር ያሳድግልሽ።
አሜን።
አሁን እንግዲህ አንቺ ከዚህ ቀጥሎ ምንድን ነው ህልምሽ?
አቅም ቢኖረኝ ሻይ ቤት ምናምን መስራት ፈልጋለሁ፣ የራሴ ማለት ነው።
ሻይ ቤት ለመክፈት ብዙ ገንዘብ አይጠይቅም እንዴ?
ይጠይቃል፣ ግን ያው ከጊዜ በኋላ እስቲ እግዚአብሔር ካሳካልኝ።
አሳመርሽልኝ ደህና። እና አሁን አንድ እኔ ትንሽ እርዳታ ላደርግልሽ ፈልጋለሁ።
እሺ።
ምንድን ነው የምታረጊበት? አሁን ትንሽ ገንዘብ ብሰጥሽ።
እዚሁም መስራት ይቻላል እኮ፣ እዚህ ጋር ሰፋ አድርገን።
አሁን ከሁለተኛዋ ልጅ ጋር እያወሩ ነው። እንዴት ነው አስቴር ለዚች ልጅስ ምን ልታደርግላት ትችላለች የሚለውን ለማየት ጓጉቻለሁ።
ካልሲ፣ ብስኩት፣ መሸጥ ትችያለሽ።
ውሃ ምናምን
እዚችው አካባቢ።
እዚሁ፣ አዎ፣ እዚሁ መስራት ይቻላል።
ስራ ለመስራት ምክንያት እንደርድር ካልን ሴት አይሰራውም፣ ወንድ አይሰራውም፣ ክርስቲያን አይሰራውም፣ እስላም አይሰራውም ማለት እንችላለን። ነገር ግን ኃጢአት እስካልሆነ በስተቀር ስራ ስራ ነው። አቅም እስከፈቀደ፣ ተፈጥሮ እስካልገደበን ድረስ በማንኛውም ጾታ የትኛውንም ስራ ሰርተን ችግራችንን ማሸነፍ እንደምንችል የሚያሳይ ቪዲዮ ነው። ያው አስቴር እንግዲህ በአብዛኛው በወንድ የተያዘ ስራ ሴቶች ከሰሩ፣ በሴት የተያዘን ወንዶች ከሰሩ ድጋፍ አረጋለሁ ብላ መታለች። ምን ታረጋለች ለዚህች እህት? እስኪ አብረን ነው።
ያው እንደ ቅድሙ እንግዲህ።
እሺ፣ ምን አለች?
አወራን። እሷ አሁን የምትፈልገው እንደ ቅድሙ አየሽ፣ እዚህ ትንሽ ጫማ አላት፣ እዚህ ትንሽ ነገር አላት።
መስራት ይቻላል።
አዎ፣ ይሄንን ማስፋፋት ነው የምትፈልገው። እሷም ደግሞ የሁለት ልጆች እናት ነች። ተምረሽ እንደዚህ ማድረግሽ እኔ በጣም ነው ያስደሰተኝ።
Wow wow wow! ደስተኛ ነች። ቦርሳዋን ከፈተች፣ ቦርሳዋን ከፈተች። ስጦታው ወጣ፣ ስጦታው ወጣ።
ብስኩቶች የምትገዥበት፣ አንድ ሁለት ጫማ የምትገዥበት ደግሞ 20,000 ብር።
አመሰግናለሁ።
አሜን። ልጆችሽን ያሳድግልሽ።
አሜን። እሺ።
አስቴር ነይ እስኪ።
ወየሸት።
ምንድን ነው እዚህም እንዴት ነው ተሳክቷል?
በቃ የምታስደንቅ ሴት ነች እኮ።
እንደምትፈልጊው ነው ያገኘሽው?
ከምፈልገው በላይ።
እዛች ጋር አጥፍ ብዬ ቀሚስ ለብሼ ሊስትሮ ልጀምር አስቤ ነበር። እንዴት ነው?
አይ፣ ከነሱ ጋር compete ማድረግ አትችልም።
መወዳደር አይቻልም።
እነኚህ ሁለቱ ሴቶች።
ዝም ብሎ ሰው ሲሳካለት አይተህ ቾፍ ብለህ የምትገባበት ስራ አይደለም።
ቀሚስ ብቻ ስለለበስክ አይደለም።
ቀሚስ ስለለበስክ አይደለም። ወደ ቀጣዩዋ ሴት እንሄዳለን። ፍለጋው አያልቅም።
ሰኔ 4 በቢሾፍቱ ደብረ ዘይት ከ2 ዓመት ቆይታ በኋላ በአዲስ stand-up comedy።
የ stand-up comedy ንጉስ ነህ።
ኮሜዲያን እሸቱ መለሰ ወደ መድረክ ተመልሷል። ተምታታብን። ትኬቶቹን በደብረ ዘይት፣ ቢሾፍቱ፣ ዳሽን ባንክ ቅርንጫፎችና በአሞሌ ያገኛሉ። መደበኛ 100 ብር፣ VIP 500 ብር። ተምታታብን ሰኔ 4 በደብረ ዘይት ሕይወት ሕንፃ።